የዳንኤል እናት ለኢትዮጵያ አየር መንገድና ለኢትዮጵያ ሕዝብ ይቅርታ ጠየቁ። በሌላ በኩል የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ ፈጥሯል ተብለው በቁጥጥር ስር የዋሉት ስድስት ተጠርጣሪዎች ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርበዋል። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። የተወዳጁ የኪነ ጥበብ ባለሙያ ህልፈተ ሕይወቱ ከተሰማ በኋላ ዛሬ በብሔራዊ ቲያትር የሽኝት ፕሮግራምና የቀብር ስነ ስርዓት ተከናውኗል። ስለዚህም ጉዳይ ዘርዘር ያለ ነገር ይዘን እንቀርባለን። አብራችሁን ቆዩ። ከአራት አይን የዩቲዩብ ቻናል ጋር። በነ ዮሐንስ ዳንኤል ላይ የተጠየቀው የ14 ቀን የጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ወንጀል ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ የጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። ተጠርጣሪዎቹ በዋስትና መብት እንዲፈቀድላቸው ጠበቆቻቸው አማካኝነት ጠይቀዋል። ፍርድ ቤቱ የፖሊስን ምርመራ ውጤት ለመጠባበቅ ለጳጉሜ 4 2016 ዓ.ም ቀጠሮ ተለዋጭ ጊዜ ይዟል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ ናቸው። ከትላንት በስቲያ ፌዴራል ፖሊስ ነሐሴ 16 2016 ዓ.ም በአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድና ግርግር ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ የሚታወቅ ነው። በሌላ በኩል የጆን ዳንኤል እናት ለኢትዮጵያ አየር መንገድና ለኢትዮጵያ ሕዝብ ለልጄ ለጆን ዳንኤል ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ ብለዋል። ከሰራው ስራ አንጻር፣ ከረዳቸው ሰዎች አንጻር፣ ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ባጠፋው ጥፋት ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁ ብለዋል። የጆን ዳንኤል እናት በ social media በተጋራው ይህ መልእክት በተለይ በጉርሻ ገጽ በቀረበው መልእክት ላይ እናትየው ይቅርታ ጠይቀዋል። ልጃቸውንም ከዚህ ከበጎ ተግባሩ አንጻር ይቅርታ ተደርጎለት እንዲፈታ ጠይቀዋል። የክብር ሽኝት በሀገር ፍቅር ቲያትር ቤት የአርቲስት ኩራባቸው ደነቀ የቀብር ስነ ስርዓት በቀጨኔ መድኃኔዓለም ቤተ ክርስቲያን ተፈጽሟል። አርቲስት ኩራባቸው ደነቀ በተከታታይ የሬዲዮና የቴሌቪዥን ድራማዎች ጨምሮ በተለያዩ ቲያትሮችና ፊልሞች ላይ ተሳትፏል። የዝናቧ እመቤት፣ የገንፎ ተራራ፣ የጨረቃ ቤት፣ አይነ ሞራ፣ ንጉስ ሊር፣ ጥሎሽ፣ ጣውንቶቹ፣ ከራስ በላይ ራስ፣ የሸክላ ጌጥ፣ የጫጉላ ሽርሽርና ቅርጫው አርቲስቱ ኩራባቸው ከተሳተፈባቸው የመድረክ ቲያትሮች ውስጥ ጥቂቶቹ ናቸው። ከተዋናይነት ባለፈም ቲያትሮች በመጻፍ በማዘጋጀት ለኪነ ጥበቡ የላቀ አስተዋጽኦ አበርክቷል። አርቲስት ኩራባቸው ደነቀ በትላንትናው ዕለት ከዚህ ዓለም በሞት የተለየ ሲሆን የቀብር ስነ ስርዓቱ ዛሬ ከቀኑ 6 ሰዓት ጀምሮ በቀጨኔ መድኃኔዓለም ቤተክርስቲያን ተፈጽሟል። አርቲስቱ ባለትዳርና የሁለት ወንዶች የአንዲት ሴት ልጅ አባት ነበረ። አርቲስት ኩራባቸው ከ30 ዓመታት በላይ ሕይወቱን ለኪነ ጥበብ የሰጠ ኩራባቸው ደነቀ በወዳጆቹ እንዴት ይታወሳል? ዘገባው የቢቢሲ ነው። ከ1980ዎቹ መጀመሪያ ጀምሮ በተለያየ ቲያትር ቤቶች በትወናና በአዘጋጅነት ሰርቷል። በአዲስ አበባ በሚገኙ አራቱ ቲያትር ቤቶች በትወና፣ በዝግጅት እንዲሁም አመራር በመሆን እውቀቱን አካፍሏል። የሙያ ባልደረቦቹ ኩራባቸው ከማለት ይልቅ ኩራ እያሉ ይጠሩታል። ሁሉም በአንድ ቃል ለሙያው ካለው ፍቅር ባሻገር ጨዋታ ወዳጅ፣ ወግ አዋቂ መሆኑን ይመሰክራሉ። መካሪ፣ መንገድ መሪ ሲሉ የሚገልጹት በርካቶች ናቸው። ለ3 አስርት ዓመታት በኢትዮጵያ የኪነ ጥበብ አድማስ ደምቆ የኖረው ኩራባቸው ደነቀ የተወለደው በ1957 በሐረር ነበረ። ኩራባቸው የመጀመሪያ ደረጃና የሁለተኛ ደረጃ ትምህርቱን በጭሮ ከተማን የተከታተለው። በ1979 ዓ.ም ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የትምህርት ክፍል የተመረቀው ኩራባቸው በ1980ዎቹ ዓ.ም ጋሞ ጎፋ ክፍለ ሀገር አርባ ምንጭ በጀማሪ ቲያትር ኤክስፐርትነት ተመድቦ ስራ ጀመረ። በአርባ ምንጭ ቆይታው ለኪነ ጥበብ ዝንባሌ ያላቸው ወጣቶች በተለያየ መልኩ ይደግፍና ያበረታታ እንደነበር የሚነገርለት ኩራባቸው በተመለከተ ደራሲ ፍቅረ ማርቆስ ደስታ የራሱን ገጠመኝ በማንሳት እንደ መኪና ሮዴታ ከነበርኩበት ግራ መጋባት መንጭቆ አወጣኝ ሲል ይመሰክርለታል። ኩራባቸው ከ1982 ዓ.ም ጀምሮ በሕፃናትና ወጣቶች ቲያትር ቤት መስራት የጀመረ ሲሆን በዚያ ጊዜ ከተሳተፋቸው ተውኔቶች መካከል የዝናቧ እመቤትና የገንፎ ተራራ ቲያትሮች ይጠቀሳሉ። ኩራባቸው ከሙያ ባልደረቦቹ ጋር በጋራ በመሆን ባቋቋመው ንጋት የቲያትር ኢንተርፕራይዝም ቅርጫው የተሰኘ ቲያትር ባህል አዳራሽ አስመርቆ በራስ ቲያትር አቅርበዋል። ከዚህ ባሻገር ለ2 ዓመታት ያህል በህፃናትና ወጣቶች ቲያትር የሰራው ኩራባቸው ቀጣይ መዳረሻው ሀገር ፍቅር ቲያትር ነበር። ለሀገር ፍቅር ቲያትር ለየት ያለ ፍቅር አለው የሚባለው ኩራ የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ፍሬ ህይወት፣ ጥሎሽ፣ አሉ ጣውንቶቹ፣ ከራስ በላይ ራስ እናም የሸክላ ጌጥ ቲያትር በመድረክ ላይ ተጫውቷል። በሀገር ፍቅር ቲያትር በ1994 ዓ.ም ጽፎ ያዘጋጀው መዳኛ የተሰኘ የአዘቦት ቀን ቲያትር ድርሰቱ አዳዲስ ቴክኒኮች የተጠቀምበትና ከፍተኛ ተወዳጅነት ያተረፈለት መሆኑ በባለሙያዎች ይገለጻል። በአዲስ አበባ ቲያትር ባህል አዳራሽ ደግሞ የጫጉላ ሽርሽር ቲያትርን፣ በራስ ቲያትር እንዲሁ ቅርጫው የተሰኘ ቲያትር ኩራባቸው ከተወነባቸው መሃል የሚጠቀሱ ናቸው። ለኩራባቸው በትወናና በዝግጅት ከፍተኛ አድናቆት እንዳላቸው የሚገልጹት አርቲስት ተስፋዬ አበበ ፋዘር የማዘጋጃ ስራ አስኪያጅ ሆኖ አውቀው ነበር ይላሉ። ተሰጥኦ የሚጠቀምና ተሰጥኦውን ጠቅሰው ካደነቁ በኋላ ስለ አመራር ብቃቱ ጥሩ አመራር የሚሰጥ፣ ከዚያም ባሻገር በርካታ ቲያትሮችን ያዘጋጀ ነው። አመራር በመስጠት ግሩም ነው። በስነ ምግባሩ ከማንኛውም በላይ የማከብረውና የማደንቀው ነው። ትሁት ነው። ለቲያትር ቤቱ ባለሙያዎች ከተለየ አክብሮት ጋር የተለየ አቀራረብ ነበረው። ይህንንም በርቀት ቢሆን ማየት ችያለሁ ብለዋል። እረኛዬ ተከታታይ የቴሌቪዥን ድራማ ላይ በደራሲነትና በትወና አብረው የተሳተፈችው ደራሲ፣ አዘጋጅና ተዋናይ አዜብ ወርቁ ኩራባቸው ከትወና ባሻገር የምታውቀው የአዲስ አበባ ቲያትርና ባህል አዳራሽ ስራ አስኪያጅ እያለ ነው። በወቅቱ አዜብና ጓደኞቿ ወደ ቲያትር ቤቱ በሚሄዱበት ወቅት እኛ ቲያትር ይዘን በምንሄድበት ሰዓት ጥሩ አቀባበል ነበረው፣ ደጋፊያችንም ነበር ትላለች ነበር የምትለው የሙዚቃ ባለሙያው ደግሞ ሰርጸ ፍሬ ስብሐት በፌስቡክ ገጹ ስለ ኩራባቸው ደነቀ ከምርጦች የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ተማሪዎችና ምሩቃን አንዱ ነበረ። የቲያትር መድረክ ፈተናን በብቃት የተወጣ ጥንቅቅ ያለ ባለሙያ ነበረ። ከክዋኔ ባለሙያነት ትይዩ የቲያትር ንድፈ ሀሳባዊ theoretical እውቀቱም ከፍ ያለ ነበር ብለዋል። ከአርቲስት ተስፋዬ አበበና አዜብ ጋርም የሚስማማ ሀሳቡን ሲያክል ከትወናና ዝግጅት ችሎታው የማይተናነስ የጽሁፍ ችሎታ አለው ይላል። የንባብ ትጋቱና አስተዳደራዊ ብቃቱ ግሩም ነበር በማለት ኩራባቸውን ያደንቃል። ከነዚህ መካከል ስጦታ፣ ጥሎሽና መዳኛ ቲያትሮች በቲያትር ባህል አዳራሽ፣ ሶስና አንድ ክረምት፣ ጥቁሩ መናኝ እንዲሁም የጫጉላ ሽርሽር በአዘጋጅነትና በተዋናይነት ቲያትሮችን በራስ ቲያትር ትንታግ ይጠቀሱለታል። ደራሲና አዘጋጅ አዜብ የእረኛ የድራማ ቀረጻ ላይ ኩራባቸውን ዳግም በቅርበት የማወቅ ዕድል ማግኘቷን ገልጻ በቡድኑ ውስጥ በልምድ ከእርሱ የሚያንሱ ሰዎች ጋር እየሰራ እንኳን ታዛዥ፣ ጨዋታ ወዳድ፣ ወግ አዋቂ፣ ተግባቢ፣ ባለሙያዎችን አክባሪ ሆኖ ማየቷን ታስረዳለች። ድራማው በቴሌቪዥን ተላልፎ ካበቃ በኋላ በነበራቸው የአሜሪካ ጉዞ ወቅት የበለጠ መቀራረባቸውን የምታስረዳው አዜብ ደስታን በጣም የሚወድ፣ ለራሱ በጣም ጥንቃቄ የሚያደርግ፣ የእግር ጉዞ ወዳድ ሆኖ አግኝቼዋለሁ ብላለች። ኩራባቸው ከጻፋቸው የሬዲዮ ድራማዎችና ትወናዎች መሃል እናትና ልጆቹ የተሰኘው ተከታታይ ድራማ በ1990 ዓ.ም ለ47 ሳምንታት በኤፍኤም 96.3 ሬዲዮ ጣቢያ የተላለፈና የመጨረሻዋ ሌሊት የተሰኘው በብሔራዊ ሬዲዮ ጣቢያ ለ2 ሳምንታት የተላለፈ መሆኑ ይጠቀሳል። ኩራባቸው ከተሳተፈባቸው ተከታታይ የቴሌቪዥን ድራማዎች ገመና 1ና ገመና 2 እንዲሁም በአርትስ ቴሌቪዥን በ48 ክፍሎች የቀረበው እረኛ ይጠቀሳሉ። ኩራባቸው ደነቀ ባለትዳርና የሶስት ልጆች አባት ነበረ።